ስም የተባረከ ይሁን። ወገኖች፣ የጌታን ቃል እንድናከብር እርስ በርሳችን እየተነቃቃን ነው ያለነው። በዚህ ሰሞን የእግዚአብሔርን ቃል እንድናከብር፣ እንድንወደው፣ እንድናጠናው እየተነቃቃ ነው። ዛሬም በዚሁ ላይ ልገፋ እፈልጋለሁ። ትናንት በተለይ ስነጋገር ትዝ ይላችሁ እንደሆነ እኛ የጌታ ወዳጆች የእግዚአብሔር ልጆች ብለን ራሳችንን እንቆጥር በጌታችን በኢየሱስ ክርስቶስ ማዳን የዳንን ሰዎች ለቃሉ ተገቢውን ቦታ እንስጥ እያልን እየተነጋገርን ነው። ወደ ቃሉ እንመለስ ነው ዋናው ርዕሳችን። እውነት ለመናገር ግን እንደዚህ እንዳናደርግ የሚይዙንን አንዳንድ ነገሮች እየገሰጽን ነው ያለ ነው። ለምሳሌ ትናንት አንድ ሶስት ወንጀሎች ብዬ ነው እኔ የጠራኋቸው፣ ምናልባት ጥፋቶች እንዳሉ ተመልክተናል። አንዱ ጥፋት ቃሉን ከሌሎቹ ጋር እኩል ማሰለፍ ነው። ፓስተር ገሌ ያለውን ንግግር ከቅዱስ ቃሉ ጋር እኩል አድርጎ ማሰለፍ ወንጀል ነው። ምንም ትልቅ ሰው ቢሆን ሰውየው፣ ምንም የምንወደው የምናከብረውም ሰው ቢሆን እሱ ያለውን ከዚህ ቃል ጋር አናሰልፍም። የመጨረሻው ባለስልጣን ይሄ ቃል መሆኑ ግልጥ ነው። በዚህ ላይ ስንፍና ከቶውኑ ሊያድርብን አይገባም ብለን ይሄን ተነጋግረን ነበረ። ደግሞ እሱ ብቻ ሳይሆን ይሄን ቃል ደግሞ የምናከብረው በማንበብ እንጂ እየሸላለምን እያሳመርን በማስቀመጥ አይደለም ብለን ይሄን ስንነጋገር ነበር። በእውነት መጽሐፍ ቅዱስ በቤቶቻችን ውስጥ መኖራቸው በጣም ጥሩ ነው። 10ም 15 መጽሐፍ ቅዱስ ቢኖር በቤታችን ምንም ክፋት የለውም። ግን የምናነበው ከሆነ ነው። 10 ሰዎች የሚያነቡት ከሆነ ነው እንጂ ምን ይሰራል ነው። እኔ አሁን በዚህ ሳልከሰስ አልቀርም። እኔም ራሴ ለምን እወዳለሁ መጽሐፍ ቅዱስ በእጄ እንዲኖር እወዳለሁ፣ በየአይነቱ እንዲኖረኝ እፈልጋለሁ፣ ለጥናት ለምርመራ እንዲመቸኝ ተገቢ ነገር ነው። መነበብ ግን አለበት። እሱ ብቻ አይደለም፣ መጠናት አለበት። እያንዳንዱ ቅንጣት፣ እያንዳንዱ ሐሳብ እየተመረመረ መጠናት አለበት። በሰው ቋንቋ በመጻፉ ምክንያት ሰዋስው፣ ቃላቱ፣ ሐረጎቹ ሊጠኑ ያስፈልግ። እያንዳንዱ ነቁጥ ሊጠና ይገባዋል። እንደሱ ሲሆን ነው የሚገባን ቃሉ። አከበር ነው የሚባለው ደግሞ ያን ጊዜ ነው። በትንሽ ነገር ነው ሰዎች ወደ ስህተት የሚዞሩት ካለማስተዋል የተነሳ። ስለዚህ ልናጠናው ያስፈልገናል ቅዱስ ቃሉን ተባብለን እንደነበር ታስታውሳላችሁ። ዛሬም ደግሞ እንደዚሁ ልጨምር ፈልጋለሁ። ምናልባት አንድ ሶስት ጥፋቶች ወይም ወንጀሎች ጨምርና በዚያ ላይ ደግሞ እንድንነቃ እርስ በርሳችን ለመነጋገር ነው የመጣሁት። እስቲ እግዚአብሔር ቸርነቱን እንዲያደርግልን እንድንጸልይ እጋብዛችኋለሁ። አባት እግዚአብሔር ሆይ አንተ የብርሃን አምላክ ነህ። አባታችን እግዚአብሔር ሆይ እባክህ ብርሃን ጨምር፣ የማስተዋል ነገር ለልባችን ጨምርልን እግዚአብሔር ሆይ። አሁን ስለ ቅዱስ ቃል ስንነጋገር የሚገባውን ነገር እንድናስተውል ዓይናችንን ክፈት። በክርስቶስ ኢየሱስ በጌታችን ስም አሜን። እግዚአብሔር ይመስገን። እግዚአብሔር ይባርካችሁ። ቃሉን ለራስ ጉዳይ እንደሚመች አድርጎ መጠምዘዝ ወንጀል ነው። የእግዚአብሔርን ቃል መጽሐፍ ቅዱስን መጥቀስ አሁን ጌጥ ሆኗል። በየቦታው እንደ ጌጥ እንደ ቄንጥም ሆኗል። ማንም እንደፈለገው። እኔ ወረቀቴ ላይ የጻፍኩትን ላንብብላችሁ። ለምሳሌ መጽሐፍ ቅዱስን መጥቀስ ጌጥ ሆኗል። የጎማ ማስታወቂያ ባወጣ እንኳን ልጠቅሰው ሳልችል አልቀርም። የተማረ የተመራመረ ሁለገብ አዋቂ ስለሚያሰኝ ከዚህ ሰፊ ባህር በየልኬቱ መጨለፍ የስልጡኖች ወግ ነው። መቼም እንዲህ አይነት ነገር በየቦታው ይደረጋል። ስለ እግዚአብሔር ቃል አክብሮት የሌላቸው ሰዎች ለምሳሌ አንድ ጊዜ ልንገራችሁ፣ በጣም ሲያፌዙ የሰማሁትን አንድ ቦታ ላይ ገብቼ አንድ ምግብ ቤት የተጻፈ ማስታወቂያ አየሁኝ። ማስታወቂያው የቢራ ማስታወቂያ ነው እና ከላይ ምን ይላል? ሰው በእንጀራ ብቻ አይኖርም ይላል። የጠቀሰው ከእግዚአብሔር ቃል ውስጥ ነው፣ የምታውቁት ነው። ማቴዎስ ወንጌል ምዕራፍ 4 ላይ ዘዳግም ላይ ያለ ጥቅስ ነው። ሰው በእንጀራ ብቻ አይኖርም ለማለት የፈለገው ምንድነው? ቢራም ያስፈልገዋል ነው። እንግዲህ ይሄ ትልቅ ንቀት፣ ትልቅ ፌዝ እንደሆነ ነው ያየሁት። ስለዚህ ሰው መጽሐፍ ቅዱስ ጠቀሰ ማለት አከበረው ማለት አይደለም። ለራሱ ጉዳይ እንደሚመች አድርጎ ማንም ሰው ሊጠቅሰው ይችላል። መጽሐፍ ቅዱስም በአሁኑ ጊዜ ብዙ ቦታ ይጠቀሳል። የሌሎች ሰዎች ማያምኑ ሰዎች ጉዳይ ብዙም ምናልባት ላያስጨንቀን ይችላል። አልገባቸውም፣ አላዩትም፣ አላወቁትም። ከዚህ የተነሳ የሚያረጉትን አያውቁም። ጌታችን እንዳለው የሚያረጉትን አያውቁም ይሆናል። ግን እኛ ራሳችን እሳ በቤተ እግዚአብሔር ውስጥ ያለን ሰዎች ቃሉን ለራሳችን ጉዳይ እንዲመች አድርገን አንጠመዝዘውም ወይ ነው አሁን ጥያቄው። እሱስ ተገቢ ነገር ነው ወይ ነው። እዚህ ምን ብያለሁኝ? እንቅብ ሙሉ የሰው ሐሳብ እየነዛን የእንቅቡን ክፈፍ በቃሉ ቆዳ ብንለጉም እግዚአብሔር የሚምረን ይመስላችኋል የሚል አንድ ቃል ጽፌያለሁኝ። እዚህ ምን ማለት ነው? በሌላ አነጋገር እችን እንደ መነሻ ብቻ እንጠቀምባታለን። ከዚያ በኋላ የእኛን ሐሳብ ነው ማስተላለፍ የምንፈልገው፣ የራሳችንን አስተሳሰብ እንጂ ቃሉን አንተነትነውም። ቃሉ ባይልም እንኳን እንዲል እናስገድደዋለን። ይሄ ትልቅ ታክቲክ ነው። አንዳንድ ጊዜ ለምሳሌ ምሳሌ ልስጣችሁ፣ እንዲያው ምናልባት ምሳሌ መስጠት ሳይሻል አይቀርም። ለምሳሌ ገላትያ ምዕራፍ 5ን አንድ ሰው ያነሳል። ቁጥር 1 በነፃነት ልንኖር ክርስቶስ ነፃ ወጣን፣ እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ የሚል ቃል እናነባለን። ይህችን ቃል አንድ ሰው ወስዶ ለንግግሩ ማጣፈጫ ሊያረጋት ይችላል። ስለ ነፃነት ነው የሚያወራው ሐዋርያው ጳውሎስ። ነፃ ወጣን ነው የሚለው። ነፃነት ግን ምንድን ነው ብሎ ቢጀምር ይሄ ሰውዬ፣ ነፃነት ብዙ አይነት ነው። ሰው የፖለቲካ ነፃነት ያስፈልገዋል፣ የኢኮኖሚ ነፃነትም ያስፈልገዋል። ሰው የሰብአዊ መብትም ነፃነት ያስፈልገዋል ሰው እና ለእነዚህ ነፃነቶች ማድረግ የሚገባን ምንድን ነው ብሎ ሊጠይቅ ይችላል። ከዛ እያስተነተነ ያው በትጋት መስራት ነው ይሄ ነፃነት እንዲገኝ፣ ወይም ደግሞ ፖለቲካዊ ትግል ማካሄድ ነው ይሄ ነፃነት እንዲመጣ ወይም እንዲጠበቅ እያለ ከቶውኑ መጽሐፉ ላይ ያለለውን ነገር እንዳለ አድርጎ ለራሱ እንዲመች አድርጎ ሊጠመዝዝ ይችላል። መጽሐፉን የተጠቀመበት ፈረንጆች እንደሚሉት እንደ spring board ወይም እንደ መዝለያ፣ እንደ መንጠሪያ ጠረጴዛ ነው። አሁን እነዚህ ጂምናስቲክ የሚሰሩ ሰዎች እንደሚያደርጉ ማለት ነው። የሚሰሩት በአካላቸው ነው። የሚንጠላጠሉት፣ የሚዞሩት፣ የሚወጡት፣ የሚወርዱት፣ የሚገለባበጡት በአካላቸው ነው። ግን ያ ጠረጴዛ ለጊዜው መነሻ ይሆናቸዋል፣ መዝለያ። ይሄ መጽሐፍ መዝለያ አይደለም ከቶውኑ። ይሄው ራሱ ነው የሚተነተነው። ከዚህ ወዲያ ወዴት እንዘላለን? እዚሁ ውስጥ ነው፣ ኑሯችንም እዚሁ ውስጥ ነው። እንዲህ አይነቱ አካሄድ እግዚአብሔር የሚሻው አይደለም፣ የሚቃወመው ነው፣ ደግሞም የሚያስነቅፍ ነው። በተለያየ ቦታ እግዚአብሔር ይህን ጉዳይ በጣም አጥብቆ እንደተናገረ መመልከት እንችላለን። ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ ምን የሚል ቃል አለ? የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ ይላል። ለምሳሌ ይሄ በጣም ጥብቅ ምክር ነው ጳውሎስ ለጢሞቴዎስ የሚሰጠው። የእውነትን ቃል፣ ይሄን የእግዚአብሔርን ቃል ማለት ነው፣ በትክክል በርቱዕ መንገድ ሳታጠማዝዝ፣ ሳታሳስት፣ ሳታበላሽ በትክክል የሚናገር፣ በትክክል የሚያስተነትን፣ በትክክል የሚያስረዳ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ ብሎ ይላል። የማታሳፍር ሰራተኛ ሁን ነው የሚለው። በጣም ብዙ ጊዜ ተሸማቀን ደንግጠን ሊሆን ይችላል። ቃል እግዚአብሔር ሲሰበክ ሰዎች የማይለውን እንዲል ሲያረጉት፣ ሲያስገድዱት፣ የፈለጉትን እንዲሉ ሲጠቀሙበት ስናይ እንሳቀቃለን። አሳፋሪ ሰራተኝነት እሱ ይመስለኛል። የማያሳፍር ሰራተኛ ሁን። ተጠንቅቀህ ቃሉን አስረዳ፣ ተጠንቅቀህ ቃሉን ተረዳ፣ በእግዚአብሔር ፊት ነገሩን አስፈትን። ይሄ ልክ ነው ወይ ብለህ ጠይቅ። ይሄንን ቀስ ብለን በጥናት በምርመራ ሌሎች የጻፉትን በማገላበጥ ከወንድሞች ከእህቶች ምክር በመቀበል በጸሎትና በጥሞና መንፈስ ከጌታ ዘንድ በመስማት የሚገኝ ነው። በትክክል የሚናገር ሰራተኛ ሁን ብሎ ይሄንን ሲናገር እናያለን። ስለዚህ እንዳሻን የምንጠመዘዘው ቃል አይደለም ከቶውኑ፣ እንዲህም ሊሆን አይገባም። እዚያው ላይ ጨምሮ ሲናገር ልብ ብላችሁ እንደሆነ ሁለተኛ ቆሮንቶስ ላይ ሐዋርያው ጳውሎስ ምን ይላል ሲናገር፣ በብዙዎች ዘንድ እንደሆነው ነው የሚለው። እዚያ ላይ እግዚአብሔርን ቃል ቀላቅለው እንደሚሸቃቅጡ እንደ ብዙዎች አይደለንምና በቅንነት ግን እንናገራለን ብሎ ይላል ሁለተኛ ቆሮንቶስ 2:17 ላይ። አንዳንድ ጊዜ ብዙዎች የሚለውን እኔ ጥቂቶች መስለው ነበር፣ ግን ብዙዎች ነው የሚለው። ለካ ብዙዎች ነበሩ ያን ዘመንም ቀላቅለው የሚሸቃቅጡ የሚለው ቋንቋ የሚያሳየው ቃሉን ሌላ ባዕድ ነገር ውስጡ በመጨመር ማለት ነው። መሸቀጥ እሱ ነው። ውስጡ በመጨመር የማይለውን እንዲል በማሰኘት በመቀላቀል ልክ አንዳንድ ክፉ ነጋዴ እንደሚሰራው ማለት ነው። ቅቤ ውስጥ ሙዝ እየጨመረ እንደሚባለው ብዙ እንደምንሰማው በሚዲያ፣ ወይም ማር ውስጥ ሌላ ባዕድ ነገር እየጨመረ ወይም በርበሬ ውስጥ የእንጨት ፍቅፋቂ እየጨመረ ወይም እንደዚህ እንደሚባለው የማያለማ ነገር ይልቁን የሚያሳምም ነገር ቃሉ ውስጥ እየጨመሩ ለጥቅማቸው እንደሚሸቃቅጡት ማለት ነው። እንደነሱ አይደለንም። ታዲያ እንዴት ነው የምንሆነው? በቅንነት ማለት በትክክል በርቱዕ መንገድ ባልተጣመመ መንገድ ቃሉን እንናገራለን ብሎ ጳውሎስ ስለ ራሱና ስለ ባልንጀሮቹ ይናገራል። እንግዲያው አንዱ ወንጀል የኛ ወንጀል ካልተጠነቀቅን እግዚአብሔር ይጠብቀን፣ እግራችንን ከዚህ ይጠብቅ። ቃሉን ለራሳችን ጉዳይ እንደሚመች አድርጎ መጠምዘዝ ነው። ይሄ ትህትና ይጠይቃል። ከዚህ ለመትረፍ ትህትና ነው የሚጠይቀው። አንዳንድ ጊዜ አይ ባልንጀሮችም እንደዚሁ ስለሚሉ በሌላ መንገድ ለኔ ላስረዳ አልፈልግም፣ ወይም ሰው ይታዘበኛል ደግሞ እንደዚህ ካላረኩ አንዳንዶች ነገሮች በእውነት አይሰሉልኝም፣ ጥቅም አላገኝም ወይም ብለው ያስቡና ሰዎች ብዙ ጥቅም የሚያገኙበትን ከበሬታ የሚያገኙበትን መንገድ ፈልገው የማይለውን ቃሉን እንዲል ሲያስገድዱት ክፉ ነገር ነው። እግዚአብሔር ከዚህ ያድነን። ሌላ ወንጀል ላንሳ። ሌላ ወንጀል በቃሉ በኩል እኛ የምናደርገው ሌላ ወንጀል ቃሉን አለመስማት ነው። ምን ማለት ነው ይሄ አለመስማት ማለት? አንዳንድ ጊዜ ወደ ቤተ ክርስቲያን እንሄድና የሚገርመው ቃሉን አንሰማም። ሄደንም እኮ የሚገርም ነው፣ ሄደንም አንሰማም። አንዳንዴ ቤታችን እንቀራለን፣ ከቶውንም አንሄድም። ከሄድንም ደግሞ አንዳንድ ጊዜ አንሰማም። ገና ሰውየውን ስናይ አይ ከሱ ዘንድ ደግሞ አሁን ምን አገኛለሁ? አሁን እሱ ነው ለእኔ የሚናገረው፣ አሁን ከሱ ነው ጌታ እኔን የሚናገረኝ፣ እኔ አውቀው የለ እንዴ እሱን እንላለን። ጆሮአችን ልባችን መጀመሪያ ይደፈናል፣ ከዚያ ጆሮአችን አይሰማም። ደግሞ አንዳንድ ሰው እኛ የምንወደውን ስለማይናገር ለመስማት ልባችን የተዘጋጀ አይደለም። አንድ ጊዜ እንደሆነው ማለት ነው በመጽሐፍ ቅዱስ ውስጥ ሁለት ነገስታት አንድ ላይ መጡና እስቲ የእግዚአብሔርን ቃል የሚናገር ነቢይ ካለ ተባለ እና መጥተው ተናገሩ። ንጉሱ የሚወዳቸው ነቢያት በሙሉ ተናገሩ። መጥተው ይከናወንልሃል፣ ሂድ ዝመት አሉት። በኋላ አብሮት የነበረው ባልንጀራው ንጉስ እስቲ ሌላ ነቢይ ካለ ደግሞ አለ። ልቡ ለምን እንደተጠራጠረ አላውቅም። በኋላ ሲመልስለት አለ መኖሩን አለ አንድ ሰው ግን እኔ አልወደውም እሱ ሲናገር ደስ የሚል ነገር አያመጣም ሁልጊዜ ብሎ ስለዚያ ሰው ሲናገር እናያለን። ይሄ ምንድነው የሚያሳየው? መረጠ ማለት ነው። ይመርጣል። አንዳንድ ሰው ይመርጣል። ከእንትና ዘንድ በጎ ነገር አይመጣልኝም፣ እንትና ዘንድ ሁልጊዜ ተግሳጽ ብቻ ነው፣ ሁልጊዜ ቁጣ ብቻ ነው የምሰማው ይልና መከላከል ይፈልጋል። አለመስማት የእግዚአብሔር ቃል ከሆነ በማንም ይምጣ ማዳመጥ ተገቢ ነው። እውነተኛ ቃል፣ ንጹህ ቃል፣ ቅድም እንዳልኩት ያልተጠመዘዘ ቃል፣ ያልተበላሸ ቃል ከሆነ እኛ የምንፈልገው ብቻ ስላልሆነ ለመቃወም ማንም መብት አልሰጠንም። መድኃኒታችን ኢየሱስ ክርስቶስን የተቃወሙት እኮ እንደሱ ያሉ ሰዎች ናቸው። እውነት ለመናገር ባየነው ጊዜ እንቀበለው ዘንድ እንወደው ዘንድ ደም ግባት የለውም። ከሰውም የተጠላ የተናቀ ነበረ። እኛም እግዚአብሔር ፊቱን የሰወረበት መሰለን፣ እኛም አዞርንበት ፊታችንን። ነገር ግን በደላችን ሁሉ በእርሱ ላይ አኖረ ብሎ ይላል። አንዳንድ ጊዜ የሰው መለኪያና የእግዚአብሔር አንድ አይደለም ከቶውኑ። ስለዚህ ለመስማት ልባችንን መክፈት ተገቢ ነው። እግዚአብሔር ሆይ በዚህም ሰው ቢሆን አንተ ትናገራለህ፣ እስቲ ትናገረኝ እንደሆነ ላዳምጥ ብሎ በትህትና መቅረብ ትልቅ ትህትና ይጠይቃል። ሳናረገው ሲቀር ግን ክፉ ነው የሚሆነው። አንድ ልጨምርላችሁ። ምናልባት የእግዚአብሔርን ቃል ከማናከብርበት አንዱ መንገድ ደግሞ ቃሉ የሚዳስሰውን ወሰን ወይም አድማስ መከለል፣ እሱም አንድ ወንጀል ነው። ይህ ምን ማለት ነው? የእግዚአብሔር ቃል ስለ ሕይወት ይናገራል፣ ስለ ኩነኔ፣ ስለ ጽድቅ ይናገራል። ስለ እሱ ሰማዋለሁ። ግን አሁን ለምሳሌ ስለ አኗኗሬ፣ አሁን ለምሳሌ የትኛዋን ላግባ ስለሚለው ጉዳይ የእግዚአብሔርን ቃል አሁን ማማከር ምንድነው? እሷ በቃ እኔ ደስ የሚለው ማግባት ነው። ምንድነው ጥያቄው?
የት ቦታ ልስራ፣ የት ልስራ፣ ሄጄ ምን አይነት ስራ ልስራ ብሎ መጠየቅ አሁን ምን ያስፈልጋል? ቃሉ ስለዚህ ምን ያገባዋል? ስለ ስራ፣ ስለ ጽድቅ፣ ስለ ኩነኔ ይናገረኝ እንጂ ስለ ጓደኝነት ለምሳሌ ለምን ምን እሱ ምን ያገባዋል ብለን አድማሱን መወሰን መከለል፣ ለምሳሌ ስለ አገር፣ ስለ ፖለቲካ፣ ስለ እርሻ፣ ስለ ኑሮ፣ ስለ ህይወት፣ ስለ ኢኮኖሚ ይናገራል እንዴ እግዚአብሔር ቃል የተጻፈው ስለዚህ ነው እንዴ ብሎ መከለል ድንበሩን፣ እሱ ሌላ ችግር ነው። ልክ ነው። የእግዚአብሔር ቃል የጤና ሳይንስ አይደለም። ስለዚህ እስቲ ቁስል እንዴት ነው የሚድነው ብለን አንፈትሽበትም። መመሪያ ይጠፋል ማለት አይደለም፣ ግን በመሰረቱ በቀዳሚ ደረጃ የጤና ሳይንስ አይደለም፣ የጂኦግራፊ መጽሐፍ አይደለም። ምንም እንኳ የመልክዓ ምድር ሁኔታዎችን የሚገልጽ ቢሆንም ወይም ስነ ፈለክ አይደለም። የከዋክብት ጥናትን እዚህ ውስጥ አናገኝም። የተጻፈው ስለዚህ አይደለም። የፖለቲካ መጽሐፍ አይደለም ይህ መጽሐፍ፣ ግን ብዙ የፖለቲካ እንቅስቃሴዎች በዚህ መጽሐፍ ውስጥ አልፈዋል። የህይወት መርህ ግን ይሰጣል። ፖለቲካውንም ቢሆን ኢኮኖሚውንም ቢሆን ማህበራዊ ግንኙነትን ቢሆን የጤና ጉዳይን ቢሆን ተዝናኖትን ቢሆን ባልንጀርነትን ቢሆን ጋብቻን ቢሆን መብላት መጠጣት ቢሆን ማናቸውንም ነገር የሚመለከት የሚጠቅስ የኑሮ መርህ ግን ይሰጠናል። እንግዲያው የቃሉን ድንበር መወሰን ተገቢ ነገር አይደለም ማለት ነው። እግዚአብሔር ሆይ በዚህ ውስጥ ምን ታስተምረኛለህ ብሎ መጠየቅ ነው። ስለዚህ ጉዳይ ለምሳሌ ስለ መብል ምን ይላል? አንድ ቦታ ላይ ሲናገር አንደኛ ጢሞቴዎስ ምዕራፍ 6 ላይ ምዕራፍ 4 ላይ ክርክር በመካከላቸው ስለነበረ ሐዋርያው ጳውሎስ ምን ይላል? የቱን እንብላ እያላችሁ የምትጨቃጨቁ፣ ይሄ ይበላል ይሄ አይበላም እያላችሁ፣ እርግጥ ነው በሃይማኖታዊ መነሻ ሊሆን ይችላል ይሄ ጥያቄ የተነሳው፣ ግን አንድ ትልቅ መርህ ያስቀምጣል። ምን ይላል? እግዚአብሔር የፈጠረው ሁሉ መልካም ነው፣ በምስጋና ቢቀበሉት በጸሎት በቃሉ የተባረከ ነው ብሎ ይላል። ይሄ የሚሰጠን መርህ ምንድን ነው? ሄጄ ቻይና ሀገር የሚበሉትን ከነሱ ጋር መብላት፣ ወይም ኮንጎ ሄጄ የሚበሉትን አብሬ ከነሱ ጋር መብላት፣ ወይም ፔሩ ብራዚል ሄጄ ከነሱ ጋር መካፈል ኃጢአት አይደለም ከቶሆኑ። እዚያ ያለው እነሱ የሚበሉት ሁሉ እግዚአብሔር የፈጠረው ሁሉ መልካም ነው። ስነ ልቡናዊ የሆነ ቀውስ በልቤ ውስጥ ካልተፈጠረ በስተቀር፣ ባህላዊ የሆነ ግጭት ከሌለብኝ በስተቀር መርሁ ሁሉም የተቀደሰ ነው በጸሎት ብሎ ይላል። እንግዲያው ልክ እንደዚሁ አይነት ለምሳሌ exercise ላድርግ አላድርግ አካላዊ እንቅስቃሴ የሚል ጥያቄ ባነሳ ይሄ የመጽሐፍ ቅዱስ ጉዳይ ነው እንደ ይሄ ምናልባት የስፖርት ሜዳ ሄጄ የማገኘው ምክር ነው። ግን ደግሞ ቃል ውስጥ ደግሞ በትንሹ ጠቅሷል። ስጋን ማስለመድ፣ ስጋን ማሰልጠን ይጠቅማል፣ ለጥቂት ይጠቅማል፣ በዚህ ዓለም ላለ ነገር ይጠቅማል ብሎ ይላል። ስለዚህ እውነት ለመናገር ጂም ገብቶ እንቅስቃሴ ማድረግ ወይም እየሮጡ walk እያደረጉ መንቀሳቀስ፣ ስፖርት መጫወት ጠቃሚ ነገር ነው። መጽሐፍ ቅዱስ የሚለው ጠቃሚ ነገር ነው። አካልን ጤና ይሰጣል። ምን ለማለት ነው? በሕይወት ውስጥ ስላሉ ጥበቦች ምክር የሚሰጥ መጽሐፍ ነው። ምንም እንኳ ስለ እነዚህ ጉዳዮች በተለይ የተጻፈ ባይሆንም። ስለዚህ የመጽሐፍ ቅዱስን አድማስ መከለል አይገባንም። እንደ ክርስቲያኖች እንዲያውም ማዳበር ያለብን እያንዳንዱ ጉዳይ በመጽሐፍ ቅዱስ መነጽር ሲታይ ምን ይመስላል፣ ፖለቲካ ምን ይመስላል በዚህ ቃል መነጽር፣ የህዝብ ኢኮኖሚን በሚመለከት፣ የሀብት ክፍፍልን በሚመለከት ይሄ ቃል ምን ያስተምረናል፣ የአየር ንብረትን በሚመለከት ስነ ምህዳሩን በመጠበቅ አቅጣጫ ይሄ ቃል ምን ያስተምረናል፣ ምን ይመክረናል ብሎ ከዚህ ቃል ምክር መጠየቅ፣ መርሆችን ማውጣት ትልቅ ስራ ነው። እንግዲያው ማጥበብ ይሄንን መወሰን ተገቢ ነገር እንዳልሆነ በጣም አድርገን እንመለከታለን። የቃሉን አድማስ አትወስኑ። ምክንያቱም የፍጥረት ዓለም ሁሉ ሰሪ አምላክ እግዚአብሔር ነው። ይሄንን ቃል በመንፈሱ ያጻፈው አያውቀውም ማለት አይደለም። ከቶውኑ በሰዎች መካከል ያለውን የግንኙነት ቀውስ አያውቀውም ማለት አይደለም። በአየር ንብረት መዛባት ምክንያት የሚመጣውን ችግር አያስተውለውም ማለት አይደለም። ምናልባት አንዳንዱን እሱ ራሱን የሚመለከት ጉዳይ ነው እዚያ ውስጥ። አንዳንድ ጊዜ ሕዝበ እስራኤልን ለማስተማር ሲል እግዚአብሔር ሰማዩን ያዛል፣ እንዲዘጋ ያዛል፣ እንዲከፈት ያዛል እግዚአብሔር።
የልማትን መንገድ፣ የስኬትን መንገድ እግዚአብሔር በቃሉ ውስጥ ያስቀምጣል። እንዴት ሰርተን እንደምንለማ የሚያሳዩ ብዙ ምክሮች አሉ። እንግዲያው ቃሉ ሰፊ ነው፣ ብዙ ነገር ይዟል። ስለ ሁሉ ጉዳይ ምክር መጠየቅ በጣም ባነበብነው፣ ባጠናነው፣ በተወያየነው መጠን ዓይናችን እየተከፈተ የእግዚአብሔርን የጥበብ መርህ ማስተዋል እንችላለን ከቃሉ። በዚህ አክብሮት እንድንንቀሳቀስ እግዚአብሔር ይርዳን። እስቲ እንጸልይና እንጨርስ። እግዚአብሔር ሆይ፣ በጣም ውብ የሆነ ምክር እና ጥበብ በዚህ ቃል ስለሰጠ እናመሰግናለን። አቤቱ እባክህን ይህን ቃል አንተ ልትናገረን ለምትፈልገው ሁሉ መንገድ አድርገን እንድንወስድና እንድንቀበል እርዳን። ስለተከበረው ቃል ተመስገን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።